አራት አምስት ቦታ መጋገሪያዎች አዘጋጅቼ አሁን 700 ሴት ደርሻለሁ። በእንጀራው ብቻ ብቻ ወደ 700 የሚሆን ሴት ራስ በእግራቸው እንዲቆሙ ጥረት እያደረኩ ነው ያለሁት።
እንጀራ
እቅዴ 1000 ነበረ፣ እንግዲህ 700 ደርሻለሁ። ሁሌ የማስበው ምንድነው ትልቁ ነገር አሳ አጥምደሽ ከመስጠት አሳ እንዴት እንደሚጠመድ ሰው ማሳየት የሚባል ነገር አለ እና ምን ያክል ሰው ነው አሳትፌ እዚህ ቦታ ላይ የስራ እድል መፈጥርላቸው። ሙዳይ ነጋዴ ነች። መጀመሪያ ወይ ገበሬ ነው የምሆነው ወይ ደግሞ ትምህርት ቤት ይኖረኛል እና አስተማሪም ነው የምሆነው ነበር ምለው። እንዳልኩትም እግዚአብሔር ሁለቱም ሰጥቶኛል። ገበሬም ነኝ። አሁን ጀመርኩት 18 ዓመቴ ነው ንግድ ዓለም የገባሁት። ብዙ ስራዎች ሰርቻለሁ፣ አሁንም ሰራለሁ። ጤናና አቅም እስካለኝ ድረስ ለኔ ሁሉም ስራ ክቡር ነው። እንዳ እውነትሽን ነው፣ ያልገባሁበት ቢዝነስ ውስጥ የለም። እኔ ሳድግ ገበሬ ነው የምሆነው ወይ ትምህርት ቤት ይኖረኛል። ለምሳሌ እኔ 1000 ብር አገኛለሁ ብዬ አንድ ፕሮጀክት ጀምሬ እንኳን 1000 ብር ላገኝ ጭራሽ negative ልገባ እችላለሁ። ግን plan B ስላለኝ በ plan B ላይ አካክሰዋለሁ። ከ customer ኣችን ላይ በደንብ መያዝ የምንችል ሰዎች ከሆነ ብሩ ራሱ በሩን አንኳኩቶ ይመጣል። ማንኛውም ህብረተሰብ መጠቀም ይችላል። ማንኛውም ህብረተሰብ ስል አዛውንት፣ ሽማግሌ፣ ወጣት፣ ሻማ ለምሳሌ ሻማ መርታለሁ። ሙዳይ ሻማ የሚል አለን። ያ ሲመረት ሻማ የሚፈልግ ሰው ማንኛውም ሰው መጠቀም ይችላል። እንጀራ እንጋግራለን። ሙዳይ እንጀራ አለን። በእጅ አይቦካም፣ እኛ ጋር በማሽን ነው። ብዙ ነገሮች ጥረት እናደርጋለን እውነታውን
ሰላም ሰላም፣ በመላው ዓለም የምትገኙ የገበያ ቻናል ተከታታዮቻችን እንደምን ቆይታችኋል? እኛ ሰላም ነን። እንግዲህ ከጀርባዬ እንደምትመለከቱት ብዙ ህጻናት አሉ። በሙዳይ በጎ አድራጎት ድርጅት ነው የምንገኘው። በዚህ በጎ አድራጎት ድርጅት ከ1000 በላይ ሰዎች አቅፎ የያዘ ድርጅት ነው። ከዚህ ድርጅት ጀርባ ደግሞ አንድ ብርቱ ሴት አለች። ይህች ሴት ሙዳይ ምትኩ ትሰኛለች። ብዙዎቻችን የምናውቃት በበጎ አድራጎት ስራ ሲሆን ከዛ ጀርባ ደግሞ ሙዳይ ሌላ ትልቅ ነገር አላት። እንዲሁም ብዙዎቻችን አናውቅምና ዛሬ እሱን ልናስዳስሳችሁ ወደናል። ሙዳይ ምትኩ በተለያዩ ቢዝነሶች ላይ ተሳታፊ ሆና ብዙዎችን የስራ እድል ፈጥራለች። ይህን የስራ እድል ስትፈጥር ምን ያህል ሰዎችን ተጠቃሚ አድርጋለች፣ ምን ያህል ሰዎችም ደግሞ በዛ ላይ ተሳታፊ ሆነው ኑሯቸውን እየገፉ ይገኛሉ የሚለውን የነበራትን challenge እያሳለፈች ያለውን ነገር እንዲሁም ከልጆቹ ጋር ተይዞ የምታወራን ነገር ይኖራል። አብራችሁን ከቆያችሁ መከታተል ትችላላችሁ። ከዝግጅቱ ጋር ህሊና አንተነህ ነኝ። መልካም ቆይታ። እሺ፣ በመጀመሪያ ለ interview ፈቃደኛ ስለሆንሽልን እጅግ አድርገን እናመሰግናለን ሙዳዬ።
አመሰግናለሁ።
መልካም፣ እንግዲህ ሙዳይ ብዙ ጊዜ ሰዎች አንቺን የሚያውቁሽ በ charity ው ነው። ሙዳይ ግን ከዛም በላይ የሆነ ነገር አላትና ያው ከዛ በላይ የሆነ ነገሯ ቢዝነስ ላይ በጣም ትሳተፊያለሽ።
አዎ
ያልገባሽበት ነገር የለም እንዳየሁት ከሆነ።
አዎ፣
እንደገና ደግሞ ለ charity ው መልሰሽ የምታዩን ነገር እሱን ነው የምታውዩ እና እስኪ ስለሱ ለተመልካቾቻችን እስኪ ጥቂት ነገር ምንድን ነው የምትሰሪው?
ልክ ነው።
በምን አይነት ቢዝነስ ውስጥ ነው ያለሽው?
ሙዳይ ነጋዴ ነች። መጀመሪያ ልጅም ሆኜ ብጀምር በትምህርት ቤት ብጀምርም በንግዱ ዓለም ገና በልጅነት ነው የጀመርኩት። 18 ዓመቴ ነው ንግድ ዓለም የገባሁት። ብዙ ስራዎች ሰርቻለሁ፣ አሁንም ሰራለሁ። ጤናና አቅም እስካለኝ ድረስ ለኔ ሁሉም ስራ ክቡር ነው። እንዳ እውነትሽን ነው፣ ያልገባሁበት ቢዝነስ ውስጥ የለም። ውጤታማ ሲሆን እያስፋፋሁት እሄዳለሁ። ውጤታማ ካልሆነ ደግሞ ትቼው ወደ ሌላ የሚቀጥለው እሄዳለሁ እና እውነት ነው ብዙ ቦታ ውስጥ አለሁኝ። ህብረተሰቡ ግን ልክ ነው። ብዙ ጊዜ የሚያውቀኝ ሙዳይ በጎ አድራጎት እንጂ የሚያውቀው ሙዳይ ንግድ አይደለም ነው የሚለው። ግን 22 ዓመት ስቆይ ሙዳይ በጎ አድራጎት መቆየት የቻለው ዋናው ቢዝነስ ስለምሰራ ነው እና ብዙ ቢዝነሶች እሰራለሁ።
እንግዲህ ብዙ ሰዎች እጃቸው ላይ ያለውን ነገር አያዩም። ምናልባት ሙሉ ጤና ኖሯቸው ብዙ ሀሳብ ማሰብ እየቻሉ ብዙ ሀሳብ አፍልቀሽ ወደ ተግባር ማምጣት እየተቻለ ብዙ ጊዜ እንደዚህ አይነት ነገር አይኖርም። ማለት ሩቅ ናፋቂ ወይ እንሆናለን እጃችን ላይ ያለውን። አንቺ እንዴት እንደዚህ አይነት ነገር ውስጥ ገባሽ መጀመሪያ ላይ?
ልጅ ሆኜ ምናይ ነበረ፣ እናቴ ስራ ወዳድ ናት። እናቴ ጋር ያደግኩ ልጅ ነኝ። Plus ደግሞ ልጆች ምን እል ነበር ልጅ ሆኜ እኔ ሳድግ ገበሬ ነው የምሆነው ወይ ትምህርት ቤት ይኖረኛል። እቴ ምንድነው ምን መሆን ትፈልጊያለሽ ሰው ይጠይቅሻል አይደል? ወይ ገበሬ ነው የምሆነው ወይ ደግሞ ትምህርት ቤት ይኖረኛል እና አስተማሪም ነው የምሆነው ነበር ምለው። እንዳልኩትም እግዚአብሔር ሁለቱም ሰጥቶኛል። ገበሬም ነኝ አሁን፣ ትምህርት ቤትም የመጀመሪያ ዲግሪ እንትን ነው፣ ዲፕሎማዬ መምህርነት። ስለዚህ አልተከለከልኩም እና ከዛ ግን ምን ሆነ፣ ሰው አንደኛ ሲያቅድ ሁሌ የምናገረው ነገር አለ። ምንም ነገር ለመስራት ስናስብ መጀመሪያ ፍላጎት ከሌለን በሰው ከተመራን ውጤታማ አንሆንም። ምንም ነገር ስለመስራት መጀመሪያ የራሳችን ፍላጎት መወሰን አለበት።
ያዋጣንም አያዋጣንም የራሳችን ፍላጎት ካለን በኋላ እንዴት አድርጌ ደግሞ ያን ነገር ሰራዋለሁ ብለን ደግሞ እናቅዳለን። ካቀድን በኋላ ነው ስለ ገንዘብ ማሰብ ያለብን። ውይ ገንዘብ ስለሌለኝ እኮ ይሄ ነገር አይ ይሄን ካልሽማ ሁሌም ገንዘብ እኮ አይኖረንም። እኔ ምንም ገንዘብ የለኝም፣ ግን ብዙ idea ሀሳብ አለኝ። እግዚአብሔር ይመስገን ብዙ መስራት እችላለሁ። ገና አሁን ገና ብዙ ሰራለሁ ብዬ ማሰብ ነኝ። መጀመሪያ ውስጥሽ ፍላጎት ነው የሚሆነው እና ብዙ ጊዜ ግን ሳይ ሰው አንደኛ መጀመሪያ complain የሚያቀርበው ገንዘብ የለኝም ነው። ከዛ ደግሞ እንደገና idea እንዲህ ባደርግ እኮ ያስፈራል፣ ልሞክረው እንዴ የሚል ነገር አለ። ተጠራጥረን አንድ ነገር ከሰራንማ ውጤታማ ነው። በሙሉ እምነት ነው። ያመኛሽ ምግብ ከበላሽ እኮ ትታመሚያለሽ። ስለዚህ እንደዛ ብዬ ነው የማስበው።
እንደው ለስራስ ምን ያስፈልጋል? በመጀመሪያ ደረጃ የተወሰነ ነገር ጠቅሰሻል። ምን ያስፈልጋል? Challenge ኦች ሲኖሩ ሰዎች ይወድቃሉ፣ ለመነሳት በጣም ይደክማሉ። በ22 ዓመት ውስጥ አንቺ ብዙ ጊዜ ወድቀሽ የተነሳሽ ይመስለኛል።
ልክ ነው።
እና ምን አይነት challenge ኦች አጋጠሙሽ? እንዴት አለፍሻቸው?
የመጀመሪያው ውስጥ ልብሽ የሚፈልገው ነው ማድረግ ያለብሽ። እንዳልኩሽ ትልቁ ነገር እኛ በሰው ነው የምንመራው። ያ ደግሞ ትልቅ ጥፋት ነው። ምክንያቱም በሰው ስትመሪ የሰውን ፍላጎት ነው የምታሳኪው። እኔ ለምሳሌ ሐኪም መሆን ሳልፈልግ ሐኪም ሁኚ ስለተባልኩ ብቻ ከቤተሰብ ነው የምጀምረው ስላለኝ ብቻ ሐኪም ብሆን ውጤታማ እሆናለሁ ማለት በጣም ጥቂት ሰዎች የሆነው ይሆናል፣ ግን ውጤታማ አትሆኝም። ስለዚህ መጀመሪያ ምለው ሁሌ የምለው የልብሽን ፍላጎት እራሴ ምንድነው ማድረግ የምፈልገው የሚለውን እናስባለን። ሁሌ ደግሞ ስናቅድም ሆነ ስንሰራ ሁሌ plan A B እስከ C ቢኖረን ጥሩ ነው። ሀ ለ ሐ መ ብለን ብናወጣ እቅድ በጣም ወሳኝ ነው። ለምንድን ነው ላይሳካ ይችላል እኮ። ለምሳሌ እኔ 1000 ብር አገኛለሁ ብዬ አንድ ፕሮጀክት ጀምሬ እንኳን 1000 ብር ላገኝ ጭራሽ negative ልገባ እችላለሁ። ግን plan B ስላለኝ በ plan B ላይ አካክሰዋለሁ። ምክንያቱም ይሄኛው ባይሆን ኖሮ ይሄንን ማድረግ እችላለሁ የሚለው ነገር ማስቀመጥ አለብን። ሌላ ደግሞ ትልቁ ያው ንግድ ዓለም ያለው ሰው እርግጥ ያውቀዋል። ግን ንግድ ዓለም ለመግባት የሚያስብ ሰው ሁሌ ትርፍ ብቻ አይደለም ማየት ያለብን። መጀመሪያ customer አያያዝ ማወቅ አለብን። ከ customer ኣችን ላይ በደንብ መያዝ የምንችል ሰዎች ከሆነ ብሩ ራሱ በሩን አንኳኩቶ ይመጣል። ውጤታማ ለመሆን ከፈለግን የምንሰራው ስራ ይሄን ያክል ብር አተርፋለሁ ብለን ሳይሆን ማሰብ ያለብን ያ ሰው የሰራሽለት ምንም ስራ ቢሆን ሰው ተደስቷል ወይ፣ customer ተደስቷል ወይ፣ ተደስቶልኝ customer ኣችን ከሄደልን ለቀጣዩ እርግጠኛ ነኝ ብሩ በርሽን አንኳኩቶ ይመጣልና ይሄችኛው ህብረተሰብ በጣም እንዲገነዘብ እፈልጋለሁ። በተለይ ላልገባው ለገባው ሰው ያውቀዋል፣ ምንም አይደለም።
እንግዲህ በእነዚህ በቢዝነስ ስራዎችሽ ሴትም ነሽ፣ ሴትም ሆነሽ በሴትነትሽም ብዙ challenge ይኖራል። ግን ይህን ሁሉ ነገር ስትሰሪ የእርዳታ ድርጅቱም አለ፣ ከዛ ውጪ የራስ ቤተሰብ የሚባል ነገር አለ፣ ከዛ ውጪ ደግሞ እነዚህ ስራዎች አሉ። ከአምስት በላይ የሆኑ ቢዝነሶችን ነው የምትሰሪው እና አይደክምሽም? 24 ሰዓት ይበቃሻል?
ሰዓቱ አይበቃኝም እውነታውን መድከም ግን አይደክመኝም። ምናልባት አሁን እርጅና እየመጣ ስለሆነ እንደው ደከመኝ ልል እችል ይሆናል እንጂ እኔ አይደክመኝም። እንደውም ጠዋት ላይ የምሰራው ስራ ከሌለ ቅር ይለኛል። ሁሌም አዳዲስ ነገር ለመፍጠር ነው ሁሌ የምመኘው። ሁሌ ደግሞ ምን ያክል አሁን በፊት መጀመሪያ አካባቢ የጀመርኩት ጊዜ ቢዝነስ ዓለም ውስጥ ስለ ቢዝነሱ ብቻ ነበር ማስበው። አሁን ግን ምንም ቢዝነስ ለመክፈት ሳስብ መጀመሪያ ምን ያክል ሰው ነው ማሳተፍ የምችለው? እኔ ሁሌ ማስበው ምንድነው ትልቁ ነገር አሳ አጥምደሽ ከመስጠት አሳ እንዴት እንደሚጠመድ ሰው ማሳየት የሚባል ነገር አለ እና ምን ያክል ሰው ነው አሳትፌ እዚህ ቦታ ላይ የስራ እድል መፈጥርላቸው። ሁለተኛ ነገር ላይ ነው አሁን እንደ charity ም ስላለኝ ማስበው ምንድነው ማድረገው፣ ስንት ሰው አሳትፋለሁ፣ ስንት ሰው የስራ እድል ፈጥራለሁ። ከዛ በኋላ እኔ ለራሴ ብዙ ትርፍ አይደለም ማስበው፣ ራሱን ከቻለልኝ አንዳንዴ አሁን ብዙ ትርፍ አልፈልግም፣ ለእኔ ትርፍ አልፈልግም። በእርግጥ ትርፍ ቢኖረኝ ለ charity ያግዝልኛል አምናለሁ። ግን እሱን አሁን አሁን እየተውኩ መጣሁ። ግን ጊዜ አይበቃም አይበቃም፣ ግን እግዚአብሔር ይመስገን እዚህ ደረጃ ደርሻለሁ ብዬ ፈጣሪን አመሰግናለሁ።
እንደውም በቁጥር መጥቀስ ከቻልን ምን ያህል ቢዝነሶች ላይ ተሳታፊ ሆነሻል? ከዛ ውጭ ደግሞ ምን ያህል ሰዎችን ተጠቅመሽበታል በዚህ ቢዝነስ?
እንደ ቢዝነስ በእርግጠኝነት ከ1000 ሰው በላይ ጠቅሜያለሁ። በተለይ ሴት ላይ ትኩረት አደርጋለሁ። ከ1000 በላይ ሴቶችን ትኩረት ጠቅሜያለሁ ብዬ አስባለሁ። አብዛኛዎቹ ስራዎች ቢዝነሶቼ ብዙ ሰው የሚያሳትፉ ናቸው። ምናልባት ከብቶችና ዶሮዎች አሉኝ። እነሱ ላይ ትንሽ ብዙ ሰው ኃይል ስለማይፈልጉ እነሱ ላይ ብዙ ሰው ላይኖር ይችላል። ግን ትልቁ ገቢ ደግሞ እሱ ላይ ነው። ከዛ ውጪ ግን ያለውን even በአዲስ አበባ ደረጃ ራሱ ከመንግስት ጋር በመነጋገር ወደ 4-5 ቦታ መጋገሪያዎች አዘጋጅቼ አሁን 700 ሴት ደርሻለሁ። በእንጀራ ብቻ ብቻ ወደ 700 ሚሊዮን ሴት ራስ በእግራቸው እንዲቆሙ ጥረት እያደረኩ ነው ያለሁት።
እንጀራ
እቅዴ 1000 ነበረ፣ እንግዲህ 700 ደርሻለሁ። ምናልባትም እቅዴን ልሞላ እችላለሁ። ከኛ ስር ወጥተው ራሳቸውን እንዲከፍቱ፣ ራሳቸውን እንዴት አርጋ ራሷን እንድትችል ሴቷ፣ እቺ ሴት ገቢ ያልነበራት ነችና ገቢ እንድታገኝ በራሷ እንዴት አድርጋ እንደምትቆም ጥረት እያደረግን ያለ ነው። ብቻ እግዚአብሔር ይመስገን ጥሩ ነው ያለው። ይሄ የምልሽ ምንድነው እንዳልኩሽ ቅድሚያ ለራሴ ትርፍ ሳይሆን መስሎ ቅድሚያ ምን ያክል ሰው አሳትፋለሁ፣ ምን ያክል እስከ income ያገኛሉ እነዚህ ሰዎች ሰርተው ጥሩ ደሞዝ ካገኙ በቃ ለኔ ያ ደስታዬ ነው። እንደዛ ብዬ ነው የማስበው።
በስራዎችሽ እንግዲህ የሚያውቁ ያውቃሉ። ከስራዎችሽ ደግሞ ተጠቃሚ የሆነ የህብረተሰብ ክፍል ሙዳይ የምትሰራውን ያውቃል። ከዛ ውጭ ግን ደግሞ international ሰርተፍኬቶችን ወስደሻል፣ እንዲሁም በሀገር ውስጥ ተጽዕኖ ፈጣሪነትና ስለዚህ እስኪ ለተመልካቾቻችን ትንሽ ነገር።
አዎ፣ እኔ ቤት መጥቶ ሰርተፍኬት እንደተሰጠኝም አላውቀውም፣ ግን ያው Best Africa ላይ የተደረገ አንድ ነበርና Invest Impact የሚባል በሱም ሰርተፍኬት አግኝቻለሁ። ያው ቢዝነስ ላይ ምንድነው ዋናው entrepreneur በሚለው ያው ብዙ ሰው አሳትፏል ብዬሻለሁ። ብዙ ሰዎች ላይ ብዙ የስራ እድል በመፍጠር በዛ በሚለው በ Invest Impact አግኝቻለሁ business card እንደዚህ ሰርተፍኬት። አንድ ደግሞ ኪያም የሚባል ድርጅትም እንደዚሁ የውጭ ኤሮፓ ሀገር የሚገኝ ነው። ከሱም ሰርተፍኬት አግኝቻለሁ። ከሀገር ውስጥም ደግሞ የተለያዩ ቢዝነስ እና በጎ አድራጎትን አጣምሮ ለረጅም ጊዜ በመቆየት በሚልም በእንደሱም አግኝቻለሁ። የተለያየ እንትኖች አግኝቻለሁ።
የተለያዩ እውቅናዎችን አግኝተሻል።
ያው በየወረዳው በየመንግስትም አካል የተለያዩ ሰርተፍኬቶች አግኝቻለሁ።
ይህን ሁሉ ነገር ግን ስትሰሪ ቤተሰብ የሚባል ነገር አለ፣ ልጆች የሚባሉ ነገር አለ፣ ቤት ባለቤት አለ። ለእነሱም ጊዜ ያስፈልጋልና ምናልባት ከነሱ ሲያገኘሽው ነገር አለ ድጋፍ?
እውነታው አንድ ነው። አንድ ነው ስልሽ ባለቤቴ ያግዘኛል። አዎ ብዙ ጊዜ ይቆማል እና እሱ እንደውም ትንሽ ጭንቀቱ ምንድነው እረፍት ለምን ታጫለሽ የሚል ነው። እንዲህ አእምሮሽ እኮ አንቺ ተቀምጠሽ እኮ አእምሮሽ እረፍት የለውም። ስለዚህ ራሴ እንዳረጋጋ ጥረት ያደርጋል። ከዛ ውጭ ግን የኔ ቤተሰብ ሁሉም ግቢ ውስጥ ነው የምኖረው። ግቢ ውስጥ መኖሬ ደግሞ አንድ ቤተሰብ አድርጎታልና እኔ የራሴ ስለወለድኳቸው ወይም ስላሳደግኳቸው ለእኔ ሁሉም ልጅ ልጅ ነው። እኩል አይን ነው ማያቸው። ምንም የምለያቸውም ነገር የለም። ለይቼ አላቅም፣ ወደፊትም አላደርገውም። በቃ እኩል ነው ማስተናገድ ካለብኝ እኩል ነው ማስተናገዳቸው። አይ
ባለቤትሽ እዚህ ስራ ላይ ይሳተፋል ወይስ ሌላ ስራ ነው?
በውጭ ሆኖ በገንዘብ ያግዘኛል። እኔ ጋር አይደለም የሚሰራው፣ እሱ በእንትን ላይ ነው፣ የባህር ዳር lecturer ነው።
ምን ዘርፍ ላይ ነው?
በ geophysics PhD ን ይዟል። ያው በሙያው በምኑ አንዳንድ ነገሮች ያግዘኛል። የምፈልገው ነገር ካለ ያግዘኛል። ጊዜ ካለው ደግሞ በደንብ ለማገዝ ይሞክራል። ግን ጊዜ ካለው ግን እኔ እንዳርፍ ነው ጥረት የሚያደርገው። በተለያዩ አጋጣሚዎች እረፍት ማድረግ አለብሽ ነው የሚለው። ከዛ ውጭ ግን እንደ የተለየ ነገር ለቤቴ የምሰጠው ነገር የለኝም። ከመጀመሪያውም ጀምሮ ስለሆነ ማለት ነው።
እንደው ወደ ቻሪቲውም እንምጣና ከዛ በፊት ግን ላንቺ መስጠት ደግነት ምን እንዴት ትገልጨዋለሽ?
እኔ ገና አልሰጠሁም ብዬ ነው የማስበው። እንደ ራሴ ብትጠይቂኝ በአንቺ ምክንያት አንድ ሰው መማር ፈልጎ ሳይማር ከቀረ በአንቺ ምክንያት መማር ከቻለ ህይወቱን ቀየርሽ ማለት ነው። እንደዚህ አይነት ስሜት ነው የሚሰማኝና ትልቁ ነገር ደግሞ ለዘለቄታዊ ለሆነ ነገር የምታግዥ ከሆነ የዛን ህይወት በጣም ትቀይረዋለሽ ብዬ ነው የማስበው። ለዕለታዊ አይደለም። አንድ ቀን እንጀራ ስላጎረሹ ብቻ አይደለም እኔ የሚሰማኝ። አንድ ቀን እንጀራ ስላጎረሹ በቃ ያ አይደለም። አዎ በእርግጥ ሳንበላ መኖር አይችልም፣ ግን ዘለቄታዊ ነገር ለዛ ሰው ምን አደርግለታለሁ የሚለው ነገር ብናደርግ እኔ የመንፈስ እርካታ በጣም ብዙ ነው ብዬ ነው የማስበው። ካላረኩ እንደውም ቅር ይለኛል። እንደ ማድረግ ፈልጌ በተለያየ አጋጣሚ ሳይሳካልኝ እንኳን ብቀር ይከፋኛል። ስለዚህ ያንን ነገር ለማሳካት ደግሞ ጥረት አደርጋለሁ እና እሱ ነው ለኔ የሚያስደስተኝ። ለምሳሌ የኔ ሳንቲም ሰጥቼ አላውቅም፣ አልሰጥም። የኔ ሳንቲም አልሰጥም። ግን ምንድነው የማደርገው? በራሴ የምነዳበት ሰዓት መኪና ውስጥ ብስኩት ይዤ ሄጄ በጣም ከተራቡ ብስኩቱን ከፍቼ እንሰጣቸው። ምክንያቱም ብሩን ብትሰጫቸው ያ ሰው ይጠጣበታል፣ ሊበላበትም ይችላል። በእርግጥ ግን ምንድነው እሱን አይደለም ቁም ነገሩ። ከቻልኩ ግን ያንን ሰው አቅም ካለኝ ለማቋቋም ጥራለሁ፣ በአቅሜ በፈቀደው። የግድ ለየት ያለ ነገር ማዘጋጀት ሳይሆን አቅማ ያ ሰው ምን ማድረግ ይችላል። ትልቅ ግን ሽማግሌና አሮጊት ከሆኑ ግን ምሳ በልቼ እሸኛቸዋለሁ። ምችል ምንም ደግሞ ቤተሰብ ከሌላቸው ቋሚ እንድጦራቸው አደርጋለሁ። ለትልቅ ሰዎች ካልሆነ ግን ለሳንቲም ግን አልሰጥም። ለምሳሌ ነው የምልሽና ዘላቂ የሆነ ነገር ማድረግ ብንችል ብዙ አይጠበቅብንም፣ ትንሽ ነገር ነው፣ ብዙ መስራት እንችላለን ብዬ አስባለሁ።
በዚህ በኩል እንግዲህ business woman ነሽ፣ በዚህ በኩል ደግሞ charity አለሽ እና እንዴት ነው እሱን አብሮ ማስኬድ ይቻላል ወይ? በዚህ ጋርም ነጋዴ ሆኖ በዚህ ጋርም
እንደ አለቃ አለቃ መሆን አልችልም። በተለይ ቢዝነስ ላይ ስትቀመጪ Serious business ኡን መያዝ ካለብሽ serious መሆን አለብሽ። ያንዳንድ መቆጣጠር አለ። እንደ አለቃ አለቃ መሆን አልችልም። አንቺ አለቃ ሳይሆን እናት መሆን ነው የምትችይው ነው የሚባለው። ግን አለቃ መሆን ደግሞ አልፈልግም። አንቺ አለቃ ሳይሆን እናት መሆን ነው የምትችይው ነው የሚባለው። ግን አለቃ መሆን ደግሞ አልፈልግም። አለቃ እግዚአብሔር ነው ብዬ ነው የማስበው። ስራ እንዲሰራ ደግሞ እኔን ስለታየ አይደለም ስራ መሰራት ያለበት። እንዳይሆን አስተምራቸዋለሁ በምችለው መንገድ ማለት ሰርቼ ቅድሚያ ማሳየው እኔ ሰርቼ ነው ማሳየው። ስራ ብዬ ሳይሆን ማሳየት የምፈልገው ራስ ሰርቼ እንዴት ነው የሚሰራ ካሳየሁት ያ ሰው ማድረግ ይችላል የሚል እምነት ነው ያለኝና ትልቅ ማልወዳት part እቺ አለቃ የምትባለው ነገር ትንሽ ደስ አትለኝም እንጂ ምንም ለኔ ሁለቱም ቢዝነሱም ሆነ በጎ አድራጎቱም ሆነ ለኔ አንድ ነው። ብዙ አለየውም። ቀላል ነው ለኔ።
በዚህ ድርጅት ውስጥ ምን ያህል ሰዎች አሉ? ምን ያህል ህጻናቶች አሉ? ምን ያህል እናቶች አሉ? ከዛ ውጪ ደግሞ ራሳቸውን ችለው መቆም የማይችሉ፣ መመገብ የማይችሉ፣ በራሳቸው ማድረግ የማይችሉ አሉና ምን ያህል ሰዎች ናቸው ያሉት እዚህ ድርጅት ውስጥ?
በበጎ አድራጎቱ ነው ወይስ በቢዝነሱ?
በበጎ አድራጎት ነው።
በበጎ አድራጎቱ 1100 ልጅ ሰዎች አሉ። በህፃናት ደረጃ ከህፃን ጀምሮ ከአራስ ጀምሮ እስከ ዩኒቨርሲቲ ድረስ አሉ። 650 ልጆች አሉ። 450 ደግሞ ሴቶች አሉ። ሴቶች ስል በተለያየ እድሜ ክልል ላይ የሚገኙ፣ በተለያየ ምክንያት ጎዳና የወደቁም ወይም ሴተኛ አዳሪ ህይወት ውስጥ የነበሩ የተለያየ ብዙ አጋጣሚ ያላቸው ግን እኔ ጋር ሲገቡ ግን የስራ እድል ልፈጥርላቸው እያለማመድኳቸው የሚገኙ ማለት ነው። መስራት የሚችል ካለ እኛ ግቢ ስራ ክቡር ነው፣ ስራ እናሰራለን። ስለዚህ ለሱ ብቁ እንዲሆኑ እናደርጋለን። ስለዚህ 1100 ናቸው በማዕከል ውስጥ።
ከ1100 ውስጥ እንግዲህ ህፃናቱን ሳይጨምር መስራት የሚችሉ ሰዎች በምትሰሪው ቢዝነስ ብዙ ጊዜ አሁን ብዙ NGO ዎች በ donation ይቆማሉ።
አዎ።
አንቺ 22 አመቱንም ስትመጪ በራስሽ ማለት እያደገ እስከመጣበት ቢዝነሱ ድረስ በራሱ ነው survive የሚያደርገውና ምን ይመስላል ሰዎች እዚህ ቦታ ላይ ሲመጡ ይመስለኛል የተረጂነት ስሜት አይሰማቸውም ብዬ አስባለሁ።
ልክ ነው።
ገንዘብ ይከፈላቸዋል፣ ራሳቸው ሰርቶ የሚያገኙት ነገር ስለሆነ ያ ነገርስ ምን ይመስላል? ሌሎቹ ጋር ቢለመድ እንዴት ምን ትያለሽ?
በጣም ወሳኝ ነው። እኔ ትንሽ አሁን እንደውም መንግስት ጋር ደስ የሚለኝ ነገር አሁን ለእንትኖችም እያሰበ ነው ያለው። ለእናት ወልዳ አራስ ቤት ከተኛ ከአራስ ቤት ከጨረሰች በኋላ ስራ ስትመለስ ልጇን ለሰራተኛ ጥላ ነው የምትወጣውና ልጇን የሚጠብቅላት አታገኝም። ሙዳይ ለየት የሚያደርገው ምንድነው? ወይም Fresh and Green ለየት የሚያደርገው ምንድነው? ከነና ልጇን እናትና ልጅ ነው የሚመጡት። ልጇን ጥላ የትም አትመጣም። ልጇን ይዛ ትመጣለች። መንከባከብ የሚገባ ሰዓት እየተንከባከበች ልጇን ስራዋን ታደርጋለች። ቋሚ ሰራተኛ ናት ታደርግ። አንድ ይሄ ለየት የሚያደርገው ነው። ይሄንን ደግሞ መንግስትም አሁን ሊጀምረው እያሰበ ነው። በጣም ጥሩ ነገር ነው። ምክንያቱም እናት ልጇን ቤት ጥላ መጣች ቁጥር ብዙ ነገር ጡት ማጥባት ካለባት አታጠባም፣ ብዙ ምክንያቶች አሉ። ሌላው ደግሞ እኛ ጋር የሰው እጅ ከመጠበቅ ሰርተ ማግኘት የሚለውን ነገር ያው በቂ ባይሆንም ግን ሰርተ ማግኘት እችላለሁ የሚለውን ነገር ውስጣቸው ማሳደር አለብን። ተረጂ ነው ካልሽማ አንድ ሰው ሁሌ የአንቺ ልጅ ጠባቂ ከሆነ እየገደልሽ ነው ያን ሰው የምትሄጂው። ሰውንና ነገ ጠዋት እኔ ብሞት ነገ ጠዋት ያ ስራ እድል ካለ ግን ያ ሰው መቀጠል ይችላል። ግን ዝም ብዬ ብር የሰጠሁት ከሆነ እኔ ነገ ጠዋት ስሞት ያ ሰው እንደሚቀጥለው በቃ ገደልኩት ማለት ነው። እንደገደልኩት ነው የምቆጥረው። እና እኛ ቤት ስራ ክቡር ነው። ግን ስራ ስል ክቡር ነው ስል ማንኛውም ስራ ነው። ምንም ይሁን ምንም ለኛ ስራ ክቡር ነው። እንደውም ከሰራሽ እንደ ስግደት ይቆጠራል ነው የምንለው። ያንን ደግሞ ህብረተሰብ ውስጥ ለማስረጽ ነው የምንሞክረውና ያንን በተለማመደች ቁጥር ለቤት ኪራይም ልትከፍል ለተለያየ እንሰጣታለን። ጎበዝ ስትሆን በዛ ስራ ብቁ ስትሆን ግን ቋሚ ሰራተኛ ትቀጥራለች፣ ወይ ደግሞ የሚቀጥራት ድርጅት ጋር አገናኝተን ያስቀጥራታለን። እና ብዙ እንዳየሽው ብዙ ዘርፎች አሉ እንደ በጎ አድራጎቱ ማለት ነው። እንደ ቢዝነሱ ደግሞ በቢዝነስ ደረጃ ደግሞ ወደ 1000 የሚሆኑ ሴቶች አሉ። በአሁኑ ሰዓት የሚበዛው ወደ 1000 ወንዶችም ቢኖሩበት 1000 ሰራተኛ እያንቀሳቀስኩ ነው ያለሁት በቢዝነሱ በኩል እነሱም በጣም ደስተኞች ሆነው
እንደ ቢዝነስ በኩል። Already ከ2000 ሰው በላይ ነው
አጠቃላይ። አዎ እንደዛ ነው እንግዲህ ያለው።
አዎ መልካም። እንግዲህ ከዛ ውጪ አሁን እዚህ ቤት ላይ ምን አይነት ችግሮች አሉ? ወደዚህ charity ሲመጣ መቼስ ሁሉም charity ቢባልም ሁሌም donation አይኖርም፣ የሚጠፋበት ሰዓት ይኖራል ከኮሮና ጋርም ተያይዞና ምን አይነት ችግሮች አሉ? ምናልባት
በጣም ችግሮች አሉ። አሁን በተለይ አንደኛ ትልቁ ነገር የክራይ ቦታ ላይ ነው ያለነው። ለክራይ ብቻ በወር የምናወጣው 180 ሺህ ብር ነው። ይሄ እንደ charity ሳወራሽ ነው። እንደ ቢዝነስ ያው ራሱን ችሎ ስለሚከፍል ቢዝነሱ ራሱ እንጂ በተለያዩ ቦታ ቢዝነሱ ቦታዎች አሉ ብዬሻለሁ። እሱ ራሱን ስለሚችል እዚህ ውስጥ አንከተውም። ከሱ ውጪ ግን እንደ charity 180 ሺህ ብር ኪራይ ከፍለን ነው። ኑሮ መወደዱን ሁሉም ያውቀው ነው። በኮሮና ምክንያት ማንኛውም ቢዝነስ ተቀዛቅዟል። የኛ ቤት ብቻ ቢዝነስ ሳይሆን ሁሉም ቢዝነስ እናውቀዋል። በዓለም ደረጃ የመጣ ነው እና እሱ ትንሽ ከብዷል። በመክበዱ ደግሞ ለኛም ለመንቀሳቀስ ትንሽ በቃ ተገድበናል። ብዙ መስራት እያቀድን እንዳንጓዝ ብዙ ነገር ይዞናል ያለ ነው። በአሁኑ ባለንበት ትንሽ አሁን ትንሽ ለውጥ ለውጥ እየመጣ ነው፣ ግን ይከብዶናል። እና በተለይ ደግሞ ኑሮ መወደዱ እንግዲህ ሽንኩርት 50 ብር እየገዛን 1 ኪሎ እንግዲህ ለአንድ ቤት የከበደ እንግዲህ ለላጤ የከበደ ደግሞ ወደኛ ስታመጡት ደግሞ እንዴት እንደሚሆን ምንም ግልጽ የሆነ ነው። ፊት ለፊት ያለ ነገር ነው። ትንሽ ከበድ ብሎናል። ጸልዩልን እላለሁ።
መልካም። እንግዲህ ከዛ ባሻገር ምናልባት እነዚህ ቢዝነሶች ያሉሽን ቢዝነሶች ደግመሽ የምታዊው ለዚህ ለ charity ው ነው እና ያ ሲሆን ማን ነው የሚጠቀመው?
አዎ
ማለት ብዙ ጊዜ ተጠቃሚ የሚሆነው ህብረተሰብ ክፍል ኤክስፖርት የምታደርጊው አለ ወይስ ሀገር ውስጥ ነው? እንዴት ነው?
ኤክስፖርትም እናደርጋለን። ልክ ነው። አገር ውስጥም እንጠቀማለን። ማንኛውም ህብረተሰብ መጠቀም ይችላል። ማንኛውም ህብረተሰብ ስል አዛውንት፣ ሽማግሌ፣ ወጣት። ሻማ ለምሳሌ ሻማ መርታለሁ። ሙዳይ ሻማ የሚል አለን። ያ ሲመረት ሻማ የሚፈልግ ሰው ማንኛውም ሰው መጠቀም ይችላል። እንጀራ እንጋግራለን። ሙዳይ እንጀራ አለን። ያኛው ሲሰራ ማንም ሰው ነው እንጀራ ኢትዮጵያ የሆነ እንጀራ ይበላል። ከውጭም ኤክስፖርት እናደርጋለን። ባልትና አለን። ዶሮ እንቁላል እንሸጣለን። ዶሮ እንሸጣለን። ወተት እንሸጣለን። አይብ እንሸጣለን። እርጎ እንሸጣለን። በጣም ብዙ ነው። እነዚህን የምነግርሽ አሁን ሰፋ ሰፋ ያሉት ነገሮች ናቸው። ከስር ደግሞ ትንሽ ደግሞ ጥቃቅን ደግሞ በእኛ አቅም ደግሞ እንደ ውበት ስራ፣ የውበት ስራ የሴቶች፣ የወንዶች የፀጉር ቤት አለን። እንዲህ ደግሞ ነገሮች አሉ። ይሄ ደግሞ ለማን ነው more የሚያገለግለው? ብዙ ትርፍም ባይኖረው ልጆቻችን ደርሰው ዝም ብሎ ከሚቀመጡ ተመርቀው እዚህ ጋር ቢለማመዱ ነገ ጧት ራሳቸውን እንዲችሉ እና ጥረት እናደርግበታለን እና ሁሉ ህብረተሰብ መገልገል የሚችልበት ነው። ለሁሉ ህብረተሰብ እንደ quality ደረጃ አድርገን በተቻለ ደግሞ ሁሌ ጥረታችን ነው quality ነገር ለማቅረብ ነው። Transparent የሆነ ነገር ማቅረብ። አሁን እንጀራ ሲባል ሁሉም ሰው እየተፈራ ነው ያለው በእንጀራ ላይ፣ ምክንያቱም ብዙ ነገር የተጨመረ ነው ያለው። ስለዚህ እኛ ጋር መጥቶ አንድ ሰው እንጀራ ሲያዘን እውነቱን ተናግረን ነው የምንቀበል። ሩዝ የገባበት ነው የምትፈልገው ወይስ ንጹህ ጤፍ እንላለን። ሩዝ ነው የምንጨምረው። ግን ሩዙን ስንጨምር የሰውየውን ፍላጎት አይተን ነው። አይ ሩዝ የገባበት ካለ በዚህ ዋጋ፣ ጤፍ ንጹህ ጤፍ ካለ በዚህ ዋጋ እንላለን እንጂ በቃ እንጀራ ሸጥን ብለን ዝም ብለን ሩዝ ቀይጠን ወይ ሌላ ነገር ቀይጠን አንሸጥም። ድንገት የመጣ ሰው ማንም ሰው ማቡኪያችን፣ ሊጣችን፣ ሁሉ ነገሩ ፊት ለፊት ነው ያለው። ማንም ሰው አንቺም እንዳየሽው ማንም ሰው ገብቶ ቤት ውስጥ አይቶት ነው የሚወጣው። በእጅ አይቦካም፣ እኛ ጋር በማሽን ነው። ብዙ ነገሮች ጥረት እናደርጋለን እውነታውን ለመደገፍ ማለት ነው።
ስለዚህ በቢዝነሱ በግማሹ የስራ እድል ፈጥሯል።
አዎ
እንደገና ደግሞ እዚህም ላሉት ለራስሽ ልጆችም ተጠቃሚ እንዲሆን አድርጓል ማለት ነው። ዞሮ ዞሮ ይሄ ቢዝነስ ልጆቹንም እንደማገዝ ነውና ሌሎች ሰዎች ያንቺን ምርት ተጠቀሙ ማለት ኤክስፖርት እንድታደርጊላቸው ከፈለጉ አገር ውስጥ መጥተው እዚህ ቤት ያለውን ከጀበናም አለሽ ጀበና መግዛት ከፈለጉ ሰፌድ መግዛት ከፈለጉ ዞሮ ዞሮ charity ውን መርዳት ነው እና ደግሞ አንድ ልጅን በ500 ብር ማሳደግ የሚል ነገር ጀምረሻልና እስኪ ሰዎች በቢዝነሱም በኩል ሙዳይ እንዴት ማገዝ እንደሚችሉ አንቺን ከፈለጉ በምን ማገዝ ይችላሉ እና address ሽንም ያለውን ነገር።
ልክ ነው፣ ልክ ነው፣ ልክ ነው። ይቻላል። አዎ በብዙ ነገር ማገዝ ይችላሉ። እንዳልኩሽ የመጀመሪያው ሁሌ የምናገረው ጸሎት ነው። እኔ ምንም እምነት ይመኑ በሚያምኑት አምላክ ግን ረድኤቱን እንዳይነሳን ይጸልዩልኝ እላለሁ። ከዛ ውጪ እንደ በጎ አድራጎት ልጅ አንድ ልጅ አሳድጋለሁ ቢል በወር 500 ብር ነው የምንጠይቀው። 500 ብር ከፈለ ማለት ያ ሰው ለልጁ እንዲበላ እንዲጠጣ አድርጎታል፣ እንዲማር አድርጎታል ማለት ነው። ትልቅ ነገር ነው ለልጆቹ። ከዛ ውጪ ደግሞ እንደ ቢዝነስ ደግሞ እኛ ጋር ሀገር ባህል ልብስ ቢያዙ የሚፈልጉትን ዲዛይን አመጥተው ቢያዙን አገር ባህል ልብስ እናዘጋጃለን። ይሄ የኢትዮጵያዊ ነው። ሻርፖች፣ ጋቢዎች እናቶቻችን በእጃችን ተፋትለን ነው የምናዘጋጀው። እንዲሁም ደግሞ እንጀራ ባልትና ቢያደርጉልን እስከ ኤክስፖርት ደረጃ ነው license ኣችን። ሻማ ቢገዙን፣ ዶሮ ቢገዙን፣ እንቁላል ቢገዙን አሁን ትንሽ ትንሽ ሰው እያወቀ እየመጣ ነው ያለው። በተዘዋዋሪ መንገድ እያገዙ ነው። ንጹህ የላም ወተት አለን፣ pasteurize አናደርገውም። Pure ከላም ወተት አልቦን ቀጥታ እንደመጣ ነው የምንሸጠው። ትኩስ ወተት ቢፈልጉ በብዙ አቅጣጫ ማገዝ ይቻላል። እኛ ቤት ብቻ ምርቶች አሉ እንደነዚህ እንደ ሰፌዶች fruit ማቅረቢያ ይሆናል፣ እንጀራ ማቅረቢያ ይሆናል። እኛ ቤት ብቻ የምታገኛቸው ማለት እስካሁን በዘንባባ ነው የሚሰራው፣ እኛ ጋር የተደረጉ ናቸው። እና በብዙ መንገድ ማገዝ ይቻላል። እና ብታግዙን የበለጠ እኛም እርዱን ብቻ ከምንል እኛም እያቃውን እያቀረብን በአንድ ድንጋይ ሁለት ወፍ እንደሚባለው ቢያደርጉልን ደስ ይለናል በጣም።
አዎ በዚህ በኩል እንግዲህ ለራሳቸው ንጹህ ጥራቱን የጠበቀ ነገር ያገኛሉ ማለት ነው።
ልክ ነው፣
በዚህ በኩል ደግሞ በደንብ አድርገው ልጆችን መርዳት ይችላሉ። እንዴትም ሙዳይ ልርዳ ብለው እንግዲህ የሆነ ገንዘብ ቀጥታ መስጠት እንኳን የማይችል ሰው ቢኖር ኤክስፖርትም ታደርጋላችሁ፣ ተደራሽነታችሁ እስከፈለገው ይደርሳል ማለት ነው።
ልክ ነው። ጋር እንደርሳለን። አዎ ስልክ ቁጥራችን በ0937 98 98 98 ወይም በ0902 52 62 52 ቢደውሉ ቫይበር፣ ዋትሳፕ፣ ቴሌግራም አለው።
በማንኛው አድራሻችን ለአዲስ አበባ ለምትኖሩት ኮተቤ መምህራን ኮሌጅ ፊት ለፊት ነው። ጎግል ላይ ሙዳይ አድራሻ ብትሉት ማግኘት ይቻላል፣ ስልክ ቁጥር ማግኘት ይቻላል እና ሁሉም access ኦች ላይ ስለምንጠቀም ማገዝ ይቻላል ብዬ እላለሁ።
ሙዳይ እንግዲህ ስለነበረን ቆይታ አመሰግናለሁ። ምናልባት የምትጨምሪው ካለ በመጨረሻ።
አገራችን ሰላም ያርግልን። ትልቁ ነገር በሀገራችን ሰላም ሲሆን ነው ብዙ ነገር ማድረግ የምንችለውና የመጀመሪያውን ትልቁ የምመኘው ምንድነው? የሀገራችን ሰላም ነው። ሰላም ያርግልን። ሁላችንም በየእምነታችን እንጸልይ። አምላክ ረድኤቱን አይንሳን እላለሁ። አመሰግናለሁ።
አመሰግናለሁ።